ትራምፕ በአዲሱ የዩናይትድ ስቴትስ ቀረጥ ጉዳይ የካናዳውን ጠቅላይ ሚኒስትር ትሩዶን አነጋገሩ። ይህንኑ አዲሱን የትራምፕ የቀረጥ እወጃ ተከትሎ የእስያና የአውሮፓ አክሲዮን ገበያዎች ዋጋ መቀዛቀዙ ተዘገበ። ጅቡቲ በኢትዮጵያ ድንበር ውስጥ የድሮን ጥቃት ፈጽማለች መባሉን አስተባበለች። የሚሉት ይገኙበታል። ወደ ዝርዝሩ እንዘልቃለን። ትራምፕ በአዲሱ ቀረጥ ጉዳይ የካናዳውን ትሩዶን አነጋግረዋል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ከካናዳ፣ ሜክሲኮና ቻይና በሚገቡ ምርቶች ላይ የጣሉት አዲስ ቀረጥ ተፈጻሚ ከመደረጉ አንድ ቀን ቀደም ብሎ በዛሬው ዕለት ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር መነጋገራቸውን አስታውቀዋል። ትሩዝ ሶሻል በተባለው የራሳቸው የማህበራዊ ሚዲያ አውታር ላይ ባሰፈሩት ጽሁፍ ከሰዓት በኋላ ላይ ትሩዶን እንደገና አነጋግራቸዋለሁ ያሉት ትራምፕ አዲሱ ቀረጥ ካናዳ ወደ አሜሪካ የምታስገባውን ለብዙዎች ሕይወት መጥፋት ምክንያት ሆኗል የሚሉትን ፌንታኒል የተባለ አደገኛ መድኃኒት ቁጥጥር እንድታጠነክር ለማስገደድ ነው ሲሉም ይሞግታሉ። ትራምፕ ከሁለቱ ጎረቤቶቻቸው ካናዳና ሜክሲኮ እንዲሁም ከቻይና ጋር በሚገቡ ምርቶች ላይ አዲስ ቀረጥ ከጣሉና በምላሹም ሁለቱ ሀገሮች በዩናይትድ ስቴትስ ላይ የአጻፋ ቀረጥ መጣላቸውን ይፋ ካደረጉ በኋላ ከመሪዎቹ ጋር ለመነጋገር ማቀዳቸውን በትላንትናው ዕለት አመልክተው ነበር። ትራምፕ በመጀመሪያው የስልጣን ዘመናቸው ከካናዳና ሜክሲኮ ጋር ተደራድረው ነጻ የንግድ ስምምነት ተግባራዊ ቢያደርጉም ከነገ ማክሰኞ አንስቶ ተፈጻሚ የሚሆን አዲስ የ25% ቀረጥ ሲጥሉባቸው በቻይና ላይ ደግሞ ቀደም ብሎ ከተደነገገው በተጨማሪ የ10% ቀረጥ ጥለዋል። ትራምፕ ህገወጥ ፍልሰትን ለማስቆምና የዩናይትድ ስቴትስ ውስጥ ለብዙዎች ህልፈት ምክንያት የሆነው ፌንታኒል የተባለው አደገኛ መድኃኒት ወደ አሜሪካ እንዳይገባ ለመከላከል በቂ ጥረት አላደረጉም ሲሉ ነው ሶስቱን ሀገሮች የከሰሱት። ይህ በእንዲህ እንዳለ ዶናልድ ትራምፕ ትላንት እሁድ ማለዳ ላይ ትሩዝ ሶሻል በተባለው የራሳቸው ማህበራዊ አውታር ላይ ባሰፈሩ ጽሁፍ በቀረጥ ጭማሪዎች የተነሳ አሜሪካውያን ሸማቾች ከፍተኛ የገበያ ዋጋ ጭማሪ ሊገጥማቸው እንደሚችል አምነዋል። በሌላ በኩል ለፌዴራል መንግስት ተጨማሪ ቀረጥ የሚከፍሉ የአሜሪካ ኩባንያዎች ከሌሎች ሀገራት ለሚያስገቧቸው የተለያዩ ምርቶችና ሸቀጦች የሚጠይቁትን ተጨማሪ ወጪ ሙሉውን አሊያም የሚበዛውን ወደ ሸማቾቹ ያሳልፋሉ። በአዲሱ ቀረጥ የተነሳም ጥቂት ቆንጠጥ የሚያደርግ ስሜት ወይም ህመም ሊኖር ይችላል ሲሉ ትራምፕ ራሳቸው ለሰነዘሩት ጥያቄ ሲመልሱ፣ አዎን፣ ምናልባት ሊኖርም ላይኖርም ይችላል፣ ነገር ግን አሜሪካን ዳግም ታላቅ እናደርጋለን፣ እናም ቢከፈል የማያስከፋ ዋጋ ነው ብለዋል። አዲሱን የትራምፕ ቀረጥ እወጃ ተከትሎ የእስያና የአውሮፓ አክሲዮን ገበያዎች ዋጋ ማዘቅዘቁ ተዘግቧል። መሰንበቻውን የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ከቻይና፣ ሜክሲኮና ካናዳ በሚገቡ ምርቶች ላይ የጣሉት ቀደም ብሎ የተገለጸው አዲስ ቀረጥ በባለ ሀብቶች ላይ ያሳደረውን ስጋት ተከትሎ የእስያና የአውሮፓ አክሲዮን ገበያዎች ዛሬ በእጅጉ አሽቆልቁለው ታይተዋል። የብሪታንያው ኤፍቲኤስ በእኩለ ቀን ግብይት ወቅት የ1.25% ቅናሽ ሲያሳይ የጀርመኑ ዳክስ እና የፈረንሳዩ ካክ በየበኩላቸው ወደ 1.7% ቅናሽ አስመዝግበዋል። በተመሳሳይም የጃፓኑ ኒኪ የ2.66%፣ የደቡብ ኮሪያው ኮስፒ የ2.5% እንዲሁም ማለዳ ላይ ከ2 ነጥብ በመቶ በላይ አዘቅዝቆ የነበረው የሆንግ ኮንጉ ሃንግ ሴንግ ኢንዴክስ በ0.7% ቅናሽ ተዘግቷል። የዩናይትድ ስቴትስ አክሲዮን ገበያዎች ዋጋ ዛሬ ከመከፈታቸው አስቀድሞ ዝቅ እንዳለ እንደነበርም ተመልክቷል። ትራምፕ ባለፈው ቅዳሜ በካናዳና ሜክሲኮ ምርቶች ላይ አዲስ የ25% ቀረጥ እንዲሁም በቻይና ምርቶች ላይ የ10% ቀረጥ እንደሚጥሉ ይፋ ማድረጋቸውን ተከትሎ ሁለቱ ሀገሮች ካናዳና ሜክሲኮ ትራምፕ ለወሰዱት ምላሽ በዩናይትድ ስቴትስ ምርቶች ላይ ከበድ ያለ ቀረጥ እንደሚጥሉ አስታውቀው ነበር። ቻይና በበኩሏ አይነቱን ይፋ ያላደረገችው እርምጃ እወስዳለሁ ስትል ዝታለች። ቻይና፣ ሜክሲኮና ካናዳ ዋነኞቹ የዩናይትድ ስቴትስ የንግድ ሸሪኮች ናቸው። ጅቡቲ በኢትዮጵያ ድንበር ውስጥ የድሮን ጥቃት ፈጽማለች መባሉን አስተባበለች። የጅቡቲ የጸጥታ ኃይሎች አሸባሪዎች ብለው በገለጹት አንድ አማጺ ቡድን ላይ በኢትዮጵያ ድንበር አቅራቢያ ባደረጉት የድሮን ጥቃት ስምንት የቡድኑ አባላትና ለጊዜው ቁጥራቸው ያልታወቁ ሲቪሎችን መግደላቸውን ባለስልጣናት ትላንት እሁድ አስታውቀዋል። አዶራታ በተባለና ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ በሚገኝ ስፍራ የድሮን ጥቃቱ እንደተፈጸመ የጅቡቲ መከላከያ ሚኒስቴር መግለጫ አመልክቷል።
ስምንቱ አሸባሪዎች ተገድለዋል ያለው መግለጫ ነገር ግን የሀገሪቱ ሲቪል ዜጎችም ሕይወታቸውን አጥተዋል ነው ያለው። ቡድኑ በጅቡቲ ወታደራዊ ይዞታዎች ላይ ስጋት የሚደቅኑ አድራጎቶች ውስጥ መግባቱ እንደታወቀና ምርመራም እንደተደረገ የመከላከያ ሚኒስትሩ መግለጫ ጨምሮ አመልክቷል። ጥቃቱ የተፈጸመው በኢትዮጵያ ድንበር ውስጥ እንደሆነ በማህበራዊ ሚዲያ የተሰራጨውን ሪፖርት ጅቡቲ አስተባብላለች። የአፍሪካ ቀንድ የሶማልኛ ቋንቋ አገልግሎት ከጅቡቲ የጸጥታ ኃይሎች ተጨማሪ መረጃ ለማግኘት ላቀረበው ጥያቄ እስካሁን መልስ አላገኘም። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ የሚተላለፈውን የሰዓቱን የዓለም ዜና ነው። በሲዳማ ክልል ስድስት ሰዎች በትራፊክ አደጋ ሕይወታቸው ማለፉ ተዘገበ። በክልሉ ደቡባዊ ሲዳማ ዞን አለታ ወንዶ ወረዳ በትላንትናው ዕለት ቡና የጫነ አንድ ከባድ መኪና ተገልብጦ ስድስት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። የሰሌዳ ቁጥሩ ኮድ 3 18766 ኦሮ የሆነ የጭነት መኪና አሽከርካሪውና ረዳቱን ጨምሮ 10 ሰዎች ማሳፈሩና ሌሎች ሁለት ሰዎች ላይም ከባድ የአካል ጉዳት እንደደረሰባቸው የክልሉ ፖሊስ ኮሚሽን የመንገድ ደህንነት ቁጥጥር ኃላፊ ዳንኤል ሽንኩራ ለአሜሪካ ድምፅ ተናግረዋል። በቸልተኝነትና ጥንቃቄ ጉድለት አደጋውን አደረሱ ያሏቸው የመኪናው አሽከርካሪና ረዳቱ በአሁኑ ሰዓት በአለታ ወንዶ ወረዳ በፖሊስ ቁጥጥር ስር ናቸው ብለዋል። ከስፍራው ያደረሰን ዘጋቢያችን ዮናታን ዘብዴዎስ ነው። በመጨረሻም በአማራ ክልል ዋና ከተማ ባህር ዳር የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ሕክምና ክፍል ዳይሬክተር የነበሩት ዶክተር አንዱ አለም ዳኜ ከትላንት በስቲያ ጥር 24 2017 ዓ.ም. ከስራ አምሽተው ወደ ቤታቸው በመመለስ ላይ ሳሉ ባልታወቀ ሰው በተተኮሰባቸው ጥይት መገደላቸው ተገለጠ። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ለአሜሪካ ድምጽ በሰጡት ቃል ዶክተሩ በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስር ባለው ጥበበ ግዮን ስፔሻላይዝድ ሆስፒታል ቅጥር ግቢ ውስጥ ወደሚገኘው የመኖሪያ ቤታቸው በመሄድ በነበሩበት ሰዓት በከተማው ሰባት አሚት ቆሼ በተባለ ስፍራ በታጣቂዎች በተተኮሰባቸው ጥይት ሕይወታቸውን አጥተዋል ብለዋል።